ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛላለሁ። እንኳን ወደ ልሳነ ኩሉ የሁሉ ቋንቋ የተሰኘ የቋንቋዎች መማሪያ YouTube channel በሰላም መጣችሁ ለማለት እወዳለሁኝ። እንግዲህ በልሳነ ኩሉ YouTube channel አማርኛና እንግሊዝኛ ቋንቋ ለጊዜው እየተማርን እንገኛለን። በቀጣይ ደግሞ ሌሎች ቋንቋዎችም በዝግጅት ላይ ናቸው ማለት ነው። እንግዲህ ዛሬ እንደ እስከ ዛሬው በአዲስ ቪዲዮ መጥቻለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ በፊደል ረ፣ ሩ እና ሪ በሶስቱ የሚጀምር የአማርኛ ቃላትን እየመሰረትን እንማማራለን ማለት ነው። ከትምህርታችን በፊት ግን ውድ ተማሪዎቼ፣ ቤተሰቦቼ በጣም ላመሰግናችሁ እወዳለሁኝ። ቪዲዮዎቹን እያያችሁ ነው፣ share እያደረጋችሁ ነው፣ ለጓደኞቻችሁ like እያደረጋችሁ ነው እና በዚህም ቻናሉ በፍጥነት እያደገ ነው። በጣም ጥሩ ነው። ይሄ ደግሞ እኛን ያበረታናል፣ ወደፊት የተሻለ ነገር እንድንሰራና ጥሩ ጥሩ ነገር እንድናመጣላችሁ በጣም ያግዘናልና በቅድሚያ በጣም ላመሰግናችሁ እወዳለሁኝ። እንግዲህ ያው በቀጥታ ወደ ትምህርቱ ነው የምንገባው። ከረ፣ ሩ፣ ሪ በሶስቱ ዛሬ እንማራለን። ከዛ በኋላ ያሉትን ደግሞ ቁጥር አንድና ቁጥር ሁለት ብዬ ስለከፈልኩት ቁጥር አንዱ ይሄኛው ነው። ቁጥር ሁለቱ ደግሞ በሌሎቹ የረ ፊደሎች የሚመሰረቱ ቃላትን እንማማራለን ማለት ነው። ስለዚህ የዛሬው ትምህርት በፊደል ረ፣ ሩ እና ሪ የሚነሱ የአማርኛ ቃላትን እየመሰረትን እየጻፍን እያነበብን እንለማመዳለን ማለት ነው። እንግዲህ እንደተለመደው like በማድረግ ጀምሩ ቪዲዮውን። አዲስ ካላችሁ ደግሞ ቤተሰብ ሁኑ፣ ተወዱታላችሁ፣ ቤታችንን ተቀላቀሉ ለማለት እወዳለሁኝ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉኝ በትህትና አስቀድሜ እጠይቃለሁኝ። ወደ ትምህርቱ እንገባለን። መልካም ትምህርት። እሺ እንግዲህ ውድ ተማሪዎቼ ምንድነው የምናደርገው? ልክ እንደተለመደው ፊደላቱን እንቆጥራለን መጀመሪያ፣ ከዛ ቃላቱን እንመሰርታለን። እኔ ጋር አብራችሁ እየቆጠራችሁ ተለማመዱ ማለት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እደግመዋለሁ። ረ፣ ይቅርታ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እነዚህን እንደውም ብዙ ጊዜ ፊደል ረ ትንሽ ታስቸግራለች። ምክንያቱም ብዙ ነገሯ ይመሳሰላል። ለምሳሌ በደንብ አስተውላችሁት ከሆነ ፊደል ረ እና ፊደል ሪ፣ ፊደል ር ብዙ ይቀራረባሉ እና ተማሪዎች እኔ ብዙ ጊዜ ሳስተምር እንደዚህ የትኛዋ ነች አይነት ነገር አያለሁኝና በደንብ አተኩራችሁ ማየት ነው። በጣም ቀላል ናቸው። ምልክትም አላቸው። ለምሳሌ ያህል ረና ሪም ብናይ ሪ ወደ ውስጥ የሆነ ቅንፍ የሚመስል ነገር ወደ ውስጥ አላት። ርን ካያችኋት ደግሞ ከላይ ራሷ ላይ የሆነ ቀጥ ያለ ነገር ወደ ጎን የሆነ ነገር አላት እና በደንብ ይለያያሉ። አስተውለን ፊደላቱን ማየት አለብን። ቅርጻቸውን መለየት አለብን። ድምጻቸውንም እንደዛው ማለት ነው። እሺ በቀጥታ አሁን ወደ ቃላት ምስረታው እንገባለን። እሺ የመጀመሪያው ቃል ረ ሳ፣ ረሳ ይላል። ረሳ፣ ረሳ። እንግዲህ መጀመሪያ በረ የሚነሱ በጣም ብዙ ፊደላት ነው፣ ብዙ ቃላት ነው ያዘጋጀሁት፣ እነሱን ነው የምናየው። የመጀመሪያው ቃል ረሳ ይላል። እንግዲህ ባለ ሁለት ፊደል፣ ባለ ሶስት ፊደል፣ ከዛ ደግሞ ባለ አራት ፊደል እያደረኩ ነው የማስተምራችሁ። ነገር ግን ለማስታወስ ያህል ማስታወሻ ደብተርና እስክሪብቶ ይዛችሁ እየጻፋችሁ መለማመድ አለባችሁ። በስልካችሁም ደግሞ ከሆነ ቀስ እያደረጋችሁ ቪዲዮን እያቆማችሁ እየጻፋችሁ መለማመድ አለባችሁ። እና ደግሞ የቴሌግራም group ስላለ እሱን ከ description ላይ አስቀምጥላችሁና የጻፋችሁትን ነገር ብትልኩልኝ አርሜ ማስተካከያ ሰጥቼ እመልሳለሁኝ። ይሄኛውን ለማስታወስ ያህል ነው። እሺ እንቀጥል። አሁንም ሁለተኛው ቃል ረባ፣ ረባ። ረባ ማለት እንግዲህ እንደምታውቁት ጠቀመ ይሆናል ወይም ደግሞ መራባት አለ አይደለ? እንደዛ እንጠቀመዋለን። እሺ ሶስተኛው ቃል ረታ፣ ረታ። ምን ይላል ይሄኛው? ረታ ይላል ማለት ነው። እሺ ረታ። አሁን ደግሞ ረካ፣ ረካ ይላል። ረካ። እሺ አሁን ደግሞ ረ ዳ በአንድ ሲሆን ምን ማለት ነው? ረዳ፣ አገዘ እንደማለት ነው። እሺ ሶስተኛ ቃል ረጋ በአንድ ሲሆን ረጋ፣ የረጋ ወተት ይባላል። ረጋ ለማለት እንደዚህ እንጽፋለን ማለት ነው። በጣም ጥሩ። ረ ጨ፣ የኛ ደግሞ ምን ይላል? ረጨ ረጨ ይላል። እሺ ሌላ ቃል ረ ብ የኛው ጠብቆ አይነበብም፣ ላልቶ ነው የሚነበበው። ረብ ነው የሚባለው። ረብ የኛው ረብ። እሺ አሁንም እንቀጥላለን። ረጩ ረጩን ቅድም ጽፈነው ነበራ መጀመሪያ ላይ እዚህ ጋር ይሄኛው ረጨ ነው የሚለው፣ ይሄኛው ደግሞ ረጩ ለብዙ ሰዎች ሲሆንና ለአንድ ሰው ሲሆን ማለት ነው። ለሴት አንቀጽ ቢሆን ኖሮ ደግሞ ረጨች እንላለን ማለት ነው። ያው ዋና ዓላማው ቃላቶቹን እየጻፋችሁ አማርኛውን በደንብ መጻፍ እንድትችሉ እንድትለማመዱ ስለሆነ ለዛ ነው። እሺ አሁንም ሌሎች ቃላት አሉ፣ እንቀጥላለን። እሺ እንግዲህ አይታችሁ ከሆነ እዚህኛው ገጽ ጋር የተማርነው በረ ፊደል የሚነሱ 9 ፊደላት ሆነው ዘጠኙም ደግሞ ባለ ሁለት ፊደል ናቸው። ባለ ሁለት ፊደል በረ ፊደል የሚነሱ 9 ቃላትን አይተናል። በጣም አሪፍ ነው። በቃ ረ እንዳልኳችሁ ትንሽ አስቸጋሪ ፊደል ትመስላለች። ብዙ ጊዜ ሳስተምር እንደስለገጠመኝ በእሷ በጣም ብዙ ቃላትን ያዘጋጀሁት። ቁጥር ሁለትም አለው ሌላ ቪዲዮ። እሺ እንግዲህ ውድ ተማሪዎች አሁን ደግሞ ባለ ሶስት ፊደላቱን ደግሞ እየመሰረት እናያለን ማለት ነው። የመጀመሪያው ቃል ረሃብ አያደርስብን። ረሃብ ረሃብ ብለን መጻፍ ብንፈልግ እንደዚህ ነው የሚጻፈው ማለት ነው። እሺ ሌላ ቃል ባለ ሶስት ፊደል ረመጥ ረመጥ። ረመጥ ማለት ይሄ የእሳት ፍም ፓርቱ ረመጥ ይባላል። ረመጥ። ሌላ ቃል አሁንም ረሸነ ረሸነ። ረሸነ ማለት ያው ታውቃላችሁ ገደለ ገደለ እንደማለት ነው። ይሄኛውንም ፈጣሪ አያደርስብን። ያው እንዳልኳችሁ ቋንቋ ስለሆነ ሁሉንም ቃል መማር ስላለብን ነው እንጂ እንደዚህ አይነት ቃላትን ባልጠቀም ደስ ይለኝ ነበረ። ግን ያው ቃላቶቹ መጻፍ እና መለማመድ ነው ዋና ዓላማችን። እንደዛ አስቡልኝ እሺ፣ አደራ። እሺ ረቂቅ ይሄኛው የሚገርም ቃል ነው። ረቂቅ ማለት የማይታይ ድብቅ የሆነ ማለት ነው፣ ወይም ጥልቅ የሆነ እንደማለት ነው። ረቂቅ ብለን መጻፍ ከፈለግን እንደዚህ ይጻፋል ማለት ነው። እሺ አሁንም እንቀጥላለን። ረ በ ሸ ረበሸ ብዬ መጻፍ ከፈለግኩ እንዴት ነው የማደርገው ማለት ነው? ረ በ ሸ ልክ እንደዚህ ጽፋለሁ ማለት ነው። እሺ አሁንም እንቀጥላለን። ረ ቡ እ ብዙ ጊዜ እኛ በአማርኛ ስንጽፍ ሮብ ነው የለመድነው። ሰኞ፣ ማክሰኞ፣ ሮብ። ግን ሮብ ተብሎ አይጻፍም። ትክክለኛ በመጽሐፍ የሚጻፈው ረቡዕ ተብሎ ነው የሚጻፈው፣ ረቡዕ እንጂ ሮብ አይባልም። ይሄኛውን በዚህኛው ላሳስባችሁ እወዳለሁኝ። አሁንም ሌላ ቃል እንለማመድ። ረ ሀ ብ ይሄኛው ረሃብ የሚለው ቃልና ይሄኛው አንድ አይነት ናቸው በድምጽ። ነገር ግን ሀ በዚችኛዋ ሀም እንደሚጻፍ ለማሳየት ነው ይሄኛውን ቃል የደገምኩት። አይታችኋታል። ረ ሀ ብ ይችኛዋ ሀ ሁለቱ ሀ በሁለቱም ሀ መመስረት እንደሚቻል ላሳያችሁ ብዬ ነው ይሄን ያመጣሁት። በጣም ጥሩ። ሌላ ቃል እንመስርት። ረ ከ ሰ ረከሰ ረከሰ ይባላል። ይኸው እንደዚህ እንጽፋለን ማለት ነው። እሺ አሁንም ሌላ ቃል እንማማር። ረ ቀ ቀ ረቀቀ። የላይኛው ረቂቅ ነበር የሚለው፣ ይሄኛው ደግሞ ረቀቀ ለማለት ከፈለግን እንደዚህ እንጽፋለን ማለት ነው። በጣም ጥሩ። እሺ አሁንም ሌላ ቃል በረ የሚነሳ ማለት ነው። ባለ ሶስት ፊደል ረዘመ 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 ማለት ከፈለግን ልክ እንደዚህ ይጻፋል ማለት ነው። ረዘመ። እሺ ረገመ ረገመ ማለት ከፈለግንም ልክ እንደዚህ ይጻፋል ማለት ነው። ረገመ ይላል። እሺ ሌላ ቃል ረዳት ረዳት። ረዳት ማለት አጋዥ ማለት ነው። ታውቁታላችሁ። ረዳት እንደዚህ ይጻፋል ማለት ነው። እሺ ረ ድ ፍ ረድፍ ረድፍ ይባላላ። በዚህ ረድፍ ያላችሁ ይባላላ። መደዳ ማለት ነው ረድፍ ማለት። እሺ አሁንም ሌላ ቃል ረ ዥ ም በአንድ ሲሆን ረዥም። ብዙ ጊዜ ረጅም ብለን እንጽፋለን። ረዥም ሁለቱም ይሆናል። እሺ ረዥም ረጅም ይባላል። ችግር የለውም። እሺ ረ ገ በ ረገበ ለገመድ ወይም ደግሞ የሆነ ሰውየውን ተረጋጋ ለማለት ረገበ እንላለን። የሚጻፈው እንዴት ነው ማለት ነው? ልክ እንደዚህ ይጻፋል ማለት ነው። በጣም ጥሩ። ረ ገ ድ ረገድ አለልተን ነው አጥብቀን ሳይሆን አላልተን ነው የምናነበው። በዚህ ረገድ ይባላል። ረገድ እንደዚህ ይጻፋል ማለት ነው። የማታውቋቸው ምናምን ከበድ ያሏችሁ ካሉ ያው እንዳልኳችሁ በውስጥ መስመርም አናግሩኝ። የቴሌግራም group አለ፣ ተቀላቀሉ። Comment ላይ የምታስቀምጡልኝ እኔ ገብቼ መልስ እሰጣለሁኝ ማለት ነው። አንዳንድ የሚከብዷችሁ እና ያልገቧችሁ ቃላት ካሉ ማለት ነው። እሺ እንቀጥላለን። ረ ገ ጠ ረገጠ። ረገጠ ማለት ከፈለግን እንደዚህ ይጻፋል ማለት ነው። በጣም ጥሩ። አሁንም እንቀጥላለን። ረ ገ ፈ ረገፈ። የሆነ ዛፍ ፍሬ ረገፈ። ረገፈ እንደዚህ እንጽፋለን ማለት ነው። አሁንም በረ በቃ በጣም ብዙ ቃል ነው ያዘጋጀሁት። ረጠ በ ምን ይላል? ረጠበ ረጠበ። በጣም ጥሩ። አሁንም እንቀጥላለን በሌላ ቃል ረፈደ ረፈደ። ውይ አረፈድኩ እኮ ትላላችኋ። አዎ ረፈደ። ይኸው ረፈደ እንደዚህ። በጣም ጥሩ። እሺ ረፋድ። አያችሁ ቃሉ ተመሳሳይ እኮ ነው፣ ግን አገላለጹ ይለያያል። ለሁሉም ረፈደ ረፈደ አንልም። አረ ረፈደ ካላችሁ እንደዚህ ነው። ስንት ሰዓት እንገናኝ? ረፋድ ላይ እንገናኝ፣ ረፋድ ላይ እንገናኝ፣ ረፋድ ላይ እንገናኝ። አያችሁ ረፋድና ረፈደ ይለያያሉ። ያኛው ስም ነው፣ ያኛው ግስ ነው። ስለ ስምና ስለ ግስ እንግዲህ እንዳላደናገራችሁ እፈራለሁ። ሌላ ጊዜ ቪዲዮ እሰራላችኋለሁ። ብቻ እንደሚለያዩ ያዙ፣ ተለማመዱ ማለት ነው። እሺ ረ ባ ሺ ይሄኛውንም የኋለኛው ገጽ ላይ ጽፈነው ነበር። እዛ ላይ ረበሸ ነው የሚለው፣ እዚህ ጋር ግን ረባሽ። ምክንያቱም ዋና ቃል አንድ ቃል ይቀመጥና በጣም በብዙ ይራባል። ለምሳሌ ረበሸ፣ ረባሽ፣ አስረበሸ፣ ረበሹ፣ ረበሸች ይሄዳል በደንብ ያው እንዳይበዛ ብዬ ነው እንጂ ማለት ነው። እንደዛ መለማመድ ያለብን። ይሄኛው ረባሽ ይላል ማለት ነው። አሁንም እቀጥላለሁ። ረ በ ረ በ አሁን ደግሞ ባለ አራት ፊደል ነው ይሄኛው። ረበረበ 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 ማለት ከፈለግኩ እንደዚህ እንጽፋለን ማለት ነው። እሺ ረጋገጠ ረገጠ ይልና ረጋገጠ ደግሞ ይላል ማለት ነው። ረጋገጠ አያችሁት? ረገጠ ብሎ ረጋገጠ ደግሞ ይላል ማለት ነው። በጣም ጥሩ። ረ ግ ረ ግ ረግረግ። ረግረጋማ ቦታ ሲባል ሰምታችሁ ታውቃላችኋ? ረግረግ ለማለት ከፈለግን እንደዚህ እንጽፋለን ማለት ነው። በጣም ጥሩ፣ በጣም ጎበዞች። አሁን ደግሞ ረመዳን ረመዳን የኛውን ሁላችሁም ታውቁታላችሁ። ረመዳን የሙስሊም እህት ወንድሞቻችን የጾም መጠሪያ ነው። ረመዳን ጾም ይባላል ማለት ነው። እሺ ረድ ኤ ት ረድኤት ረድኤት ይላል። የኛውም በረከት እንደማለት ነው። እንግዲህ ፈጣሪ እናንተም ውድ ተማሪዎቼ በያላችሁበት እግዚአብሔር ረድኤቱን ያብዛላችሁ እላለሁኝ። ያው በአጋጣሚ እንመራረቅ ብዬ ነው። እሺ እንቀጥላለን። እሺ እንግዲህ በጣም የሚገርም ነው። በፊደል ረ የሚነሱ በጣም ብዙ ቃላት ነው ያየነው። ከ27 ቃላት በላይ ነው ያየነው። ስለዚህ ረ የምትባል ፊደል ከዚህ በኋላ ይሄን ከተለማመዳችሁ በፍጹም አታስቸግርም ማለት ነው። አሁን ደግሞ በፊደል ሩ እና ሪ እናያለን። በቀጣይ ቪዲዮ ደግሞ በሌላ ቪዲዮ በሌላ ቀን እሰራላችሁ። በሌሎች ፊደላት ደግሞ አዘጋጅቻለሁ። በረ በጣም ብዙ ነው ያዘጋጀሁት ብያችኋለሁ። ረ ትንሽ እያስቸገረች ስለሆነ ማለት ነው። አላቅም እንግዲህ ካላስቸገረቻችሁም ጥሩ ነው። እሺ አሁን በሩ እና በሪ እንቀጥላለን። እሺ የመጀመሪያው ቃል ሩ ጫ ሩጫ። በፊደል ሩ ነው የሚነሳው ይሄኛው ቃል ሩጫ ማለት ከፈለግ እንደዚህ እንጽፋለን ማለት ነው። አሁንም እንቀጥላለን። ሌላ ቃል ሩ ብ ሩብ፣ ሩብ እንላለን ታውቃላችኋ። ሩብ ኪሎ፣ ግማሽ፣ ሩብ ማለት ከፈለግን እንደዚህ ይጻፋል ማለት ነው። እሺ ሌላ ቃል ሩቅ፣ ሩቅ፣ ሩቅ ሀገር። አሁን እንደውም አብዛኞች የዩቲዩብ ተከታታይ ወንድሞቼ ሩቅ ሀገር ነው ያላችሁትና እንደዛ ብለን መጻፍ ከፈለግን ሩቅ እንደዚህ ይጻፋል ማለት ነው። ሩቅ የሚለው እንደዚህ ይጻፋል። እሺ ሩ ስ ያ ምን ይላል? ሩስያ፣ ሩሲያ፣ ሩሲያ ባፋችን ለመር ነው እንጂ ሩሲያ ነው የሚባለው፣ የሀገር መጠሪያ ነው። ይሄኛውን ታውቁታላችሁ። አሁንም ሩ ህ ሩ ህ ሩህሩህ፣ ሩህሩህ ይላል። ደግ ለሰው የሚያዝን ማለት ነው። እሺ አሁን ደግሞ በፊደል ሪ ነው። ሪ ዝ ሪዝ፣ ሪዝ የሚለው አላቅም፣ ዘዬ ከሆነ አላቅም። ሪዝ ማለት ጺም ማለት ነው። አንዳንድ አካባቢዎች ሪዝ ይባላል እና ብቻ ቃሉን ያዙና እናንተ መጽሐፉን ተለማመዱ፣ ሌላውን ትተን ማለት ነው። ሪዝ ማለት ጺም ማለት ነው በሌላ አባባል። እሺ ሪኮርድ record፣ record ነው የሚባለው በትክክለኛ አነጋገር record ነው እኛ የምንለው። እንደዛ ማለት ከፈለጋችሁ ልክ እንደዚህ ይጻፋል ማለት ነው። እሺ አሁንም ሌላ ቃል ሩ ዝ ሩዝ፣ ሩዝ እንደዚህ ነው የሚጻፈው ማለት ነው። እሺ የዚህ ገጽ የመጨረሻ ቃል ሪፖርት ምን ይላል? ሪፖርት። ሪፖርት ማለት የሆነ ስራ ሰርተን ስንጨርስ ይሄን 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 ተሰርቷል ብለን የምናቀርበው ነገር ነው። ሪፖርት ብለን መጻፍ ከፈለግ እንደዚህ ይጻፋል ማለት ነው። እሺ እንግዲህ ውድ ተማሪዎች ቤተሰቦቼ እንግዲህ አንድ ሁለት እያልን የዛሬውን ቪዲዮ ወደ ማጠቃለሉ ደርሻለሁኝ ማለት ነው። ከበዛባችሁ ደግሞ አደራ እንዳትሰለቹ። የዛሬው ትንሽ በዛ ብሏል መሰለኝ። በእርግጥ በጣም ጠቃሚ ነው እንዳልኳችሁ ፊደል ረን በቃ እዚሁ ላይ ገለን መሄድ አለብን ብዬ ስላሰብኩ ነው። ዛሬ ያየነው ጠቅለል ለማድረግ ያህል ከፊደል ረ እስከ ሪ ማለትም በፊደል ረ፣ በፊደል ሩ እና ሪ የሚነሱ በጣም ብዙ ቃላትን እየመሰረትን ድምጻቸውና እንዴት እንደሚጻፉ እያየን ነበር ስንማማር የነበረው። እንደወደዳችሁት ባለሙሉ ተስፋ ነኝ። እሱን ደግሞ የማረጋግጠው like ስታደርጉ ነው። Like አድርጉ። ለጓደኞቻችሁ ደግሞ ተማሪዎች ካሉ share አድርጉላቸውና እነሱም እንዲጠቀሙ ማለት ነው። ምናልባት ደግሞ ቻናሉን ለመጀመሪያ ጊዜ እያያችሁ ከሆነ subscribe ብታደርጉ አንደኛ ለእናንተም ትምህርቱን ከወደዳችሁ ለእናንተ ይደርሳችኋል፣ ሁለተኛ ደግሞ እኛንም በጣም ነው የሚጠቅመን ታበረታቱናላችሁ ማለት ነው። እስከ ፍጻሜው ድረስ በደንብ ስለተከታተላችሁኝ እኔ ጋር ስለነበራችሁ እጅግ እጅግ አድርጌ በጣም አመሰግናለሁኝ እህት ወንድሞቼ። በቀጣይ ቪዲዮ ከዚህ የሚቀጥለው ቁጥር 2 የረ ማለት ነው ይቀጥላል። በዛኛው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ደህና ሁኑ እላለሁኝ። ሰላማችሁ ከእናንተ ጋር ይብዛ። ፈጣሪ በያላችሁበት ይጠብቃችሁ እህቶች ወንድሞቼ። እና ደግሞ ያው ሁሉም ሰው በውስጡ የሚያስበው ነገር አለና ያሰባችሁት ይሳካል እላለሁኝ። መልካም ቻው። በጣም አመሰግናለሁ።